ስፖንሰራችንን ብርሃን ባንክ አክሲዮን ማህበር ከልብ እናመሰግናለን። ወደ ቀዳሚው ዜና አልፋለሁ። የኢትዮጵያ መገበያያ የብር ኖቶች መቀየራቸው እያጋጠመ የመጣውን የጥሬ ገንዘብ እጥረት ለመቅረፍና ለሕገወጥ ተግባር የሚውሉ ገንዘቦችን ወደ ፋይናንስ ስርዓቱ ለማስገባት እንደሚያግዝ ብሔራዊ ባንክ ገለጸ። በቀጣይ 3 ወራት ጊዜ ውስጥ አዳዲሶቹ የብር ኖቶች የቀድሞውን ሙሉ በሙሉ እንዲተኩ ለማድረግም ይሰራል ተብሏል። አስማረ ብርሃኑ ተጨማሪ አለው።
የኢትዮጵያ የመገበያያ ገንዘብ የብር ኖቶች መቀየራቸውን አስመልክቶ መግለጫ የሰጡት የብሔራዊ ባንክ ገዢ ዶክተር ይናገር ደሴ በሶስት የብር ኖቶች ላይ ቅያሬ እንደተደረገና የ200 ብር ኖት ስራ ላይ እንደሚውል ገልጸዋል።
ሶስቱ ብሮች ነባሮቹ ናቸው የተቀየሩት። አንድ አዲስ ብር ያው አስተዋውቀናል። የ10፣ የ50ና የ100 ብር ኖቶች ከአሁን በፊት የነበሩት ሙሉ በሙሉ በቀለም ተቀይረዋል። በዲዛይን እና በምስል ተቀይረዋል። በደህንነት feature ወይም በ security feature በምንለው ሙሉ በሙሉ ተቀይረዋል። ስለዚህ እነዚህ አዲስ ብሮች ናቸው። የነባሩ ብር ላይ በየኪሳችን ያለው ወይ በየተለያየ ቦታ ያለውን ብር ሙሉ በሙሉ ነው የተቀየረው። አዲሱ 200 ብር እንደ አዲስ የመጣ ገንዘብ ነው። 5 ብር ይቀጥላል በኢኮኖሚ ውስጥ ለተወሰኑ ጊዜያት። በኋላ ላይ የ5 ብር ሳንቲሞች መኖራቸው አይቀርም።
የብር ኖቶቹን ለመቀየር ካስገደዱ ዋና ምክንያቶች ውስጥ በባንኮች እያጋጠመ የመጣውን የጥሬ ገንዘብ እጥረት ችግር ለመፍታትና ለሕገወጥ ተግባራት የሚውሉ ገንዘቦችን ወደ ፋይናንስ ስርዓቱ ለማስገባት እንደሆነም ዶክተር ይናገር ደሴ ተናግረዋል።
ባለፉት 3-4 ዓመታት ብዙ ባንኮች የጥሬ ገንዘብ እጥረት እያጋጠማቸው ወይም ሲያጋጥማቸው አይተናል። ስለዚህ ባንኮች ጤናማ የፋይናንስ እንቅስቃሴ ለማድረግም የሚያስቸግርበት ሁኔታ አንዳንዴ ሲከሰት አይተናል። ስለዚህ ይሄ የዚህ ዋናው ጉዳይ ከባንክ ውጭ የሚንቀሳቀሰው ጥሬ ገንዘብ በከፍተኛ መጠን በየጊዜው እየጨመረ መሄዱ አንዱ ምክንያት ነው። ሁለተኛው ይሄ ገንዘብ ከባንክ ውጭ ያለው በብዙ መልኩ እንደተገለጸው ለጤናማ ስራ ሳይሆን በአብዛኛው ለህገወጥ ስራ፣ ለወንጀል ስራ እና አጠቃላይ ኢኮኖሚ በሚጎዱ ጉዳዮች ላይ የሚውል ነው። ይሄንኑ ማስቀጠል ወይም እንዲቀጥል ማድረግ ትክክል ስለማይሆን ለዚህ ስራ የሚውልን ጥሬ ገንዘብ በሆነ መንገድ ከስራ ውጭ እንዲሆን ማድረግ ያስፈልጋል። ስለዚህ አንዱ ይሄንን ለማድረግ የብርን መቀየር አስፈላጊነቱ ላይ ከዚህ ጋር የሚያያዝም ጉዳይ አለው።
አሁን ላይ ገንዘብን ቤት በማከማቸት ለመንግስት ተገቢውን ግብር ያለመክፈል ተግባር እየተስፋፋ በመሆኑ የብር ኖት ቅያሬው ይህን ችግር ለመቆጣጠር የሚያስችል ነው ያሉት ዶክተር ይናገር በቅርቡ ከባንክ ማውጣትና ማስቀመጥ የሚቻለውን የገንዘብ መጠን መመሪያ ተግባራዊ ለማድረግም ያግዛል ብለዋል።
በቅርብ ጊዜ ውስጥ በቤት ውስጥ ወይም ከቤት ውጭ በአጠቃላይ ከባንክ ውጭ የሚቀመጥ የገንዘብ መጠንን ገደብ አስቀምጠናል። በሌላ በኩል ደግሞ ከባንክ የሚወጣን ገንዘብ እንደዚሁ ገደብ አስቀምጠናል። ለግለሰብ 200 ሺህ፣ ለካምፓኒዎች 300 ሺህ በቀን። ስለዚህ በማውጣትና በማስቀመጥ የወጡ መመሪያዎችን ውጤታማ ለማድረግ ይሄ የብር ለውጥ ማድረግም አስፈላጊ ሆኖ ተገኝቷል።
የአዲሱ የብር ኖት በቀጣይ 3 ወራት ጊዜ ውስጥ ሙሉ በሙሉ የቀደመውን ተክቶ እንደሚሰራም ገልጸዋል።
በጣም ከቻል እስከ 2 ወር ለማጠናቀቅ፣ ካልቻል ደግሞ እስከ 2 ወር እስከ 3 ወር ባለው ጊዜ ውስጥ የተለያዩ አካባቢዎች፣ በጣም ሩቅ የሆኑ ቦታዎች፣ የተለያየ የባንክ ቅርንጫፎች የሌላቸውም አካባቢዎች ስላሉ አንዳንዶቹ በተነጻጻሪ ረዘም ያለ ጊዜ የሚጠይቁ ሊሆኑ ይችላሉ። እነዚሁን ታሳቢ አድርገን በወሳኝ መልኩ ግን ወሳኙ ስራ በአንድ ወር ውስጥ ለማጠቃለል ነው እየታሰበ ያለው።
አዳዲሶቹ የብር ኖቶች አይነ ስውራን እንዲለዩቸው ተደርገው የታተሙ እንደሆነም ተነግሯል። ለአዲሶቹ የብር ኖቶች ህትመት 3.7 ቢሊዮን ብር ወጪ መደረጉንም ብሔራዊ ባንክ አስታውቋል።
በስደት ኑሮን ለማሻሻል አቅዶ በህገወጥ ደላሎች አማካይነት ከሀገሩ የወጣውና ብዙ ፈተናዎችን አሳልፎ የተመለሰው ኢትዮጵያዊው በሀገሩ ሰርቶ መለወጥ ላይ መሆኑን ገልጿል። በከብት ማድለብ ዘርፍ የተሰማራው ተስፋዬ ተፈራ በአሁኑ ወቅት 25 ሚሊዮን ብር ካፒታል ማስመዝገብም ችሏል። ከሪፖርተራችን ተመስገን ንብረት ጋር ያደረገውን ቆይታ ከራሱ አንደበት እንከታተል።
ስሜ ተስፋዬ ተፈራ ነው። የተወለድኩት በሀዲያ ዞን በአሁኑ ሰዓት በሄጦ ቀበሌ መንደር 11 ውስጥ ይገኛለሁ። የተሰማራሁት ያው በከብት እርባታ ነው። ከብት እርባታ ሁሉንም የሚያካትት ነው። ወተትን ማደለብንም የፍየል ማሞከትንም ሁሉንም ጨምሮ እየሰራው ይገኛለሁ። እኔ ቀደም ብዬ የአርሶ አደር ልጅ ነኝ፣ የገበሬ ልጅ ነኝ። ከዛ መነሻ ምንድን ያደረኩት አያ ጋሪ ሰርቼ በዚህ ከተማ ላይ ይሰራ ነበረ። ከዛ አያ ጋሪ እየሰራው እያለ ሱዙኪ ሞተር ገዛው። ሱዙኪ ሞተር እየገዛው እያለ ያው በደላላ ነው ወደዛ የሚኬደው ስደት። ከዛ ደላላ የእናንተ ገንዘብ እዚሁ ቁጭ ብሎ በእናንተ በመሀል ሰው ቁጭ ብሎ እንወስዳለን አለ። ከዛም በኋላ ይሄማ ትክክለኛ ደላላ ናንና ገንዘቡን በመሀል ሰው አረግ። ከዛ ጉዞአችንን ቀጠል። ፓስፖርት አውጥተን ጉዞ ካወጣን በኋላ ሙየሌ እንደደረስ ልክ ደላላ መጀመሪያ እስከ ሙየሌ ነው የኢትዮጵያ ደላላ ነው የነበረችው ሴት ነች። ከዛ እንደዛ እንዳደረሰች ልክ ጋ ሙየሌን ወደዛ እንደተሻገር ስቃዩ ጀመረ። ከዛ እንደምንም እዛ ደረስ። ኬና ከደረስን በኋላ ደላላ ሌላ ደላላ ተረከበን። ለ6 ቀን ምንም ሳንበላ ሳንጠጣ በአንድ ቤት በትንሽ ክፍል ውስጥ 120 ሰዎች የኢትዮጵያ ከሁሉም የወጡት እዛ እስረኛ ሆን። ከዛም በኋላ እያወጡ በቃ ብሩን መሀል ላይ የተለቀቀውን ብር ልቀቁ፣ ለእኛ ተመችቶናል፣ በቃ ገብተናል ብለን ገና ኬና ላይ እንዳለ ብሩ እንዲለቀቅ አስፈለገ ደላላው። ከዛም በኋላ ብሩን እኛ ነፍሳችን ከሚወጣንና ብሩ እንዲለቀቅ አረግ። ከዛን በኋላ ወሰዱና ትልቅ ሐይቅ አለ ጋምቦን እንደተሻገር ውሃው ላይ ሊያስገቡ ሲሄዱ ዙሪያ ተጠብቆ ነበረ። ወደ 45 ኢትዮጵያን በዛን ሰዓት ሞተዋል ውሃ ውስጥ። ከዛም በኋላ ዙሪያ ስለተጠበቀ በፖሊስ ስለተጠበቀ ቀጥታውኑ ምን አደረገ? ወሰዱ፣ ጫካ ውስጥ ለቀቁን። ከዛ ይህን ታዝ። ከዛም በኋላ ከታዝን በኋላ ፍርድ ቤት ቀረም። ፍርድ ቤት ስንቀርብ ከዛም በኋላ የእስር ውሳኔ ተሰጠን። 1 ዓመት ከ6 ወር እዛ ታሰርን። ወደዚህ ሲመጣ ወጣቶች እየተሰራጁ በብሎኬት ሲሰሩ ደረስኩ። እኔም በከብት እርባታ እደራጃለሁ አልኩ። ቀጥታውኑ በከብት እርባታ ተደራጀው ማለት ነው። መጀመሪያ ከጥቃቅን የወሰድኩት ወደ 70 ምናምን ሺህ ብር ነው። የራሴንም የተወሰነ ብሮችን ጨማምሬ ወደ ከብት እርባታ በአራት ከብት ነው የጀመርኩት ስራውን ማለት ነው። ከዛ እየሰራው እየጨመርኩ እየሰራው እየጨመርኩ በአሁኑ ጊዜ እግዚአብሔር ይመስገን ያለውን ይህን ስራ እየሰራው ያፈራቸው ሀብቶች ከ25 ሚሊዮን ብር ይበልጣል። ጥሩ መኖሪያ ሰርቻለሁ። እግዚአብሔር ይመስገን አሁን በ16 ሚሊዮን ብር ካፒታል ሌላ ፕሮጀክት ቦታ ተሰጥቶኝ ወደዛ ስራ ሊገባ ቅድመ ዝግጅት እያረኩ መነሻዬ ግን 75 ሺህ ብር አካባቢ ነው። ፍየሎች ከከብቶች የተረፈውን ተረፈ ምርት ፍሩሽካ አይጣልም፣ ጨው ተጨምሮ ለነሱ ይሰጣቸዋል። ከዛን በኋላ ለበሬዎች ራሱ ሌላ ወጪ አላወጣም። ከወተት ከብቶች የተረፈውን ሌላ ማወፈሪያ ጨምሬ እንደገና እነሱ ጋር ነው ምርት እንዲባከን አልሰጥም ማለት ነው። አንድ በሬ ሲገዛ ከ15 ከ20 ሺህ ብር በላይ አልገዛም። በትንሽ ጊዜ በ3 ወር ባልሞላ ጊዜ ግን ከ30 እስከ 45 ሺህ ብር እሸጣለሁ። እስከ 50 የሚሸጡ አሉ። አሁን የፈረንጅ በሬዎች በሚያደልበው ጊዜ እስከ 65 ከዚህ መጥተው እስከ አዲስ አበባ ይወስዳሉ። እዛም የገበያ መስመር አመቻችቻለሁ፣ እዚህም ገበያ መስመር አመቻችቻለሁ። የገበያ ችግር የለብኝም። ይሄ የምታዩት ሰርቲፊኬቶች፣ ዋንጫዎች እኔ በመስራት መንግስት እኔን ያበረታታ ነው። መንግስት እንዲህ የሚያበረታታኝ ከሆነ፣ እኔ በሰራሁት መንግስት እንዲህ የሚደግፈኝ ከሆነ የበለጠ ሰርቼ መለወጥ እፈልጋለሁ። የኔን ተሞክሮች ደግሞ ለሌላ ራሴ ብቻ መለወጥ ብቻ ሳይሆን ሌሎችን የኔን ተምሳሌት ተከትለው እንዲሰሩ ግፊት አደርጋለሁ። የወደፊት እቅድ እግዚአብሔር ፈቃዱ ከሆነ አሁን በተሰጠኝ ቦታ ሰፊ ቦታ ተሰጥቶኛል። የሚደግፍ ዞን አመራር አለ፣ የሚደግፍ አካል አለ። ወረዳም ሁሉም ትብብር እያደረገ ስላለ አሁን በሚሰራ ቦታ በዚህ በጠባብ የሰራሁትን እዛ በሰፊ ሰርቼ የበለጠ ደግሞ በፌዴራል ደረጃ አልፎም በዓለም አቀፍ ደረጃ ለመሸለም ስለሚፈልግ በሰፊው ለመስራት አስባለሁ። እቅዴ ይሄ ነው።
ወደ ውጪ መረጃ።